በአፍጋኒስታን የሀገርነት ታሪክ ውስጥ የውጭ ወታደራዊ ጣልቃ ገብነት መፍትሄ ከማምጣት ይልቅ የማይሽር ጠባሳን ጥሎ አልፏል። በመጨረሻም ነገሮች መልካቸውን ለውጠው ከህመሟ ማገገም ከጀመረች 4 ዓመታት ተቆጥረዋል። ያም ቢሆን ግን በኢንቨስትመንት ስም ዳግም ሀገሪቱን የትርምስ ማዕከል ለማድረግ ደጅ የሚጠኑ ሀገራት አልታጡም። ከነዚህም መካከል በታሊባን አይቀጡ ቅጣት ተቀጥቶ እንዲፈረጥጥ የተገደደው የአሜሪካ ሰላም አስከባሪ ኃይል ሽንፈቱንም ጥሎት የወጣው ወታደራዊ መሳሪያም እረፍት እንደነሳው ይገኛል። ካሁን ቀደም በፕሬዝዳንት ትራምፕ ሳይቀር የተሰጡ አስተያየቶችም ያንኑ የሚያረጋግጡ ናቸው። በአሁኑ ወቅት ደግሞ አሜሪካና ሩሲያ በዩክሬን ጦርነት ምክንያት ያሉበት ሆድና ጀርባ የመሆን ጉዳይ የመጫወቻ ሜዳውን በአፍጋኒስታን ለማድረግ መርጠዋል። የአፍጋኒስታኑ ታሊባን ከታሪክ በእጅጉን የተማረበትን እርምጃ ያንጸባረቀው የሩሲያ ጉብኝት ጥያቄንም አጭሯል። የታሊባን ልዑካንን ያስተናገደችው ሩሲያ ከአሜሪካ ጋር ይበልጥ የሚያቃቅራት እንደሆነ እየተነገረ ይገኛል። ይህንና ተያያዥ ጉዳዮችን በዓለም አቀፍ ትንታኔ ዘገባችን እንመለከተዋለን። አበረ ስሜነ ነኝ። ሩሲያ በአፍጋኒስታን ውስጥ የውጭ ወታደራዊ ጣልቃ ገብነትን በተመለከተ ታሊባንን አስጠንቅቃለች። ሩሲያ የአፍጋኒስታን ገዢ ታሊባን መንግስት ልዑካን ባስተናገደችበት ወቅት በሀገሪቱ ስላለው የውጭ ወታደራዊ ተቋም ጠንከር ያለ ማስጠንቀቂያን ማስተላልፋለች። በሩሲያና አፍጋኒስታን መካከል በተካሄደው ይፋዊ ስብሰባ ላይ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከፍተኛ አድናቆትን አቅርበዋል። ላቭሮቭ የአፍጋኒስታን እስላማዊ መንግስትን አሸባሪ ቡድኖችን ለመዋጋት እንዲሁም ህገወጥ መድኃኒቶችን ለማጥፋት የሚያደርገውን ጥረት አወድሰዋል። ላቭሮቭ በአፍጋኒስታን ግዛት እንዲሁም በአጎራባች ግዛቶች ላይ የሶስተኛ ሀገራት በማንኛውም ሰበብ ወታደራዊ መሰረተ ልማቶችን መገንባት ተቀባይነት የለውም ማለታቸውም በቀጥታ አሜሪካን የሚተነኩስ ነው። ባለፈው ወር የአፍጋኒስታን መንግስት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የባግራም አየር ማረፊያን ለመገንባት ያቀረቡትን ሀሳብ ተቀባይነት ያላገኘ ጉዳይ ነው። በተለይም ይህ የትራምፕ ሀሳብ ከ4 ዓመታት በፊት በደረሰበት ሽንፈት ሀገሪቱን ለቆ እንዲወጣ የተገደደው የአሜሪካ ሰላም አስከባሪ ኃይል ሰፊውን ወታደራዊ ተቋም በታሊባን እጅ ከመግባቱ ጋር የተያያዘ ነው። የላቭሮቭ ብርቱ ማስጠንቀቂያም ማንኛውም ከቀጠናው ውጭ ያሉ ተዋናይ መኖር ሀገሪቱን ወደ አዲስ ግጭት ሊያመራ ይችላል የሚል ነው። አፍጋኒስታን በታሪኳ ከውጭ ወታደራዊ ጣልቃ ገብነት ጋር በተያያዘ ብርቱ ክስተቶችን ማስተናግዳለች። የቀድሞዋ ሶቪየት ኅብረት የአሁኗ ሩሲያ በአፍጋኒስታን ለ10 ዓመታት በፈጀ ጦርነት ተዋግታለች። በ1989 ደግሞ ሩሲያ ወታደሮቿን አስወጥታለች። ታሊባን አፍጋኒስታንን ተቆጣጥሮ ከአሸባሪ ድርጅቶች ዝርዝር ከወጣ በኋላ ሩሲያ የታሊባን መንግስት እውቅና የሰጠች የመጀመሪያዋ ሀገርም ሆናለች። በማክሰኞው ንግግር ላይ ላቭሮቭ ሩሲያ ከአፍጋኒስታን ጋር የንግድ ግንኙነቷን ለማስፋትና የጸረ ሽብርተኝነት እንዲሁም ጸረ ናርኮቲክ ትብብርን ለማሳደግ ትፈልጋለችም ብለዋል። የምዕራቡ ዓለም በአፍጋኒስታን ላይ የጥላቻ ፖሊሲዎችን በማራመዳቸው በምርቶች ላይ ማዕቀቦችና እገዳዎችን በመጣል ምጣኔ ሀብቷን አዳክመዋል። የውጭ ጉዳይ ሚኒስትር አሚር ካን ሙታኪ የሩሲያ መንግስት ለአፍጋኒስታን እስላማዊ መንግስት በይፋ እውቅና ለመስጠት ያደረገውን ቆራጥ እርምጃም አድንቀዋል። ሙታኪ እነዚህን መሰል ንግግሮች የአካባቢው ሀገራት አንዱ የሌላውን አስተያየት እንዲሰሙ ጥሩ እድልን እንደሚፈጥርም ተናግረዋል። በአሁኑ ጊዜ የታሊባን መንግስት አጠቃላይ ደህንነትን ለማረጋገጥና ለኢንቨስትመንት ጥሩ እድልን መፍጠሩንም ተናግረዋል። የቻይና፣ የህንድ፣ የኢራን፣ የካዛኪስታን፣ የፓኪስታን፣ የኡዝቤኪስታን እና የሌሎችም ባለስልጣናት በማክሰኞው ስብሰባ ላይ ተሳትፈዋል። ሩሲያ ለታሊባን አስተዳደር እውቅና የሰጠች የመጀመሪያዋ ሀገር ሆና ሳለ ቡድኑ አስቀድሞ ከበርካታ ሀገራት ጋር ከፍተኛ ውይይት በማድረግ ቻይናና የተባበሩት አረብ ኤሚሬቶችን ጨምሮ አንዳንድ ዲፕሎማሲያዊ ግንኙነቶችን ፈጥሯል። ያም ቢሆን ግን የታሊባን መንግስት በዓለም መድረክ በሴቶች ላይ በጣለው ገደብ ምክንያት በአንጻራዊነት ተገልሎ ቆይቷል። ታሊባን ከአውሮፓውያኑ 1996 እስከ 2001 በመጀመሪያ ጊዜ የስልጣን ዘመናቸው ከነበረው የበለጠ ምቹ ሕግ እንደሚኖር ቃል ገብቶ ነበር። ነገር ግን በ2001 ሀገሪቱን ከተቆጣጠረ በኋላ ብዙም ሳይቆይ በሴቶች ላይ ገደቦችን ተግባራዊ አድርጓል። ሴቶች ከህዝብ መሰብሰቢያ ቦታዎች፣ መዝናኛዎችና ስፖርታዊ ማዘውተሪያዎች የተከለከሉ ሲሆን ልጃገረዶች ደግሞ ከስድስተኛ ክፍል በላይ ትምህርት እንዳይማሩ ታግደዋል። በዚች ሀገር ፕሬዝዳንት ዶናልድ ትራምፕ የአሜሪካ ጦር እንደገና ለማቋቋም ብርቱ ፍላጎት አላቸው። ቀደም ሲል ትራምፕ ሀሳቡን በተመለከተ ከእንግሊዝ ጠቅላይ ሚኒስትር ኬር ስታርመር ጋር ጋዜጣዊ መግለጫ በሰጡበት ወቅት የአሜሪካ ፍላጎት ከፍተኛ ተቀናቃኟ ቻይና በአፍጋኒስታን ካላት ተቀባይነት ጋር አያይዘውታል። ትራምፕ የአሜሪካ ጦር በአፍጋኒስታን እንደገና እንዲቋቋም ያቀረቡት ጥሪ በጆ ባይደን ቀርቦ ነበር። ትራምፕ በመጀመሪያው የፕሬዝዳንትነት ዘመናቸው ከታሊባን ጋር ባደረጉት ድርድር የአሜሪካ ጦር በሀገሪቱ እንዲቆይ አስችሎ የነበር ቢሆንም አጠቃላይ የ20 ዓመታት ቆይታው በፕሬዝዳንት ጆ ባይደን አብቅቷል። በመጨረሻም በአሜሪካ የሚደገፈው የአፍጋኒስታን መንግስት ፈራርሶ ታሊባን መንበረ ስልጣኑን ተቆጣጥሯል። ይህን ተከትሎ ለ20 ዓመታት በአፍጋኒስታን ከታሊባን ታጣቂ ጋር የተዋጋው የአሜሪካ ጦር በደረሰበት ሽንፈት ምክንያት የሚሰነዘርበት ትችት እስከ ዛሬ ድረስ ቀጥሏል። በተለይም ትራምፕ በዓለም ላይ ካሉት ትልቅ የአየር ማረፊያዎች አንዱ እናደርገው ነበር የሚሉትን ባግራም አየር ማረፊያ ለቀው መውጣታቸው ያንገበግባቸዋል። ይህንኑ ጉዳይ ትራምፕ በግልጽ አንጸባርቀዋል። ዳግም እናልመው ፍቀዱልን ሲሉም ጠይቀዋል። ይህን የሀያሏን አገር መሪ ፕሬዝዳንት ትራምፕ ጥሪ ታሊባን ጆሮ የነፈገው ጉዳይ ነው። የታሊባን መንግስት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባግራም አየር ማረፊያ ለማደስ ያቀረቡትን ጥያቄ ወዲያውኑ ነበር ውድቅ ያደረጉት። በወቅቱ ትራምፕ ታሊባን ጥሪውን ካልተቀበለ ምን እንደማደርግ አውቃለሁ ሲሉም ዝተው ነበር። ለቀረበው ጥሪ ምላሽ የሰጠው የታሊባን ዋና ቃል አቀባይ ዛቢላህ ሙጃሂድ አሜሪካ ምክንያታዊ ፖሊሲ እንድትከተልም አስጠንቅቋል። በሁሉም የሁለትዮሽ ድርድሮች የአፍጋኒስታን ነጻነትና የግዛት አንድነት ለድርድር የማይቀርብ መሆኑንም ለአሜሪካ በተደጋጋሚ ተነግሯታል ሲሉም አስታውቀዋል። ከዚያ ይልቅ ከአሜሪካ ጋር ቀጥተኛ ተዋናይ ከሆኑ ሀገራት ጋር መስራትን መርጧል። ማክሰኞ ዕለት በሩሲያ ባደረገው ስብሰባ ላይም የተጋበዙ ሀገራት አሜሪካ በአይነ ቁራኛ የምትመለከታቸው ናቸው። በዋናነት ጋባዧ ሩሲያ ደግሞ በዩክሬን ጉዳይ ከአሜሪካ ጋር በገባችው የሻከረ ግንኙነት ምክንያት ታሊባንን በሞስኮ መጋበዟ ትራምፕን የሚያስቆጣ ነው። በተለይም ሩሲያ በአፍጋኒስታን ወይም በአቅራቢያው ባሉ ሀገሮች ውስጥ ማንኛውም አዲስ የውጭ ወታደራዊ ጣልቃ ገብነት በፍጹም ተቀባይነት የለውም ማለቷ በቀጥታ አሜሪካን የሚተነኩስ ነው። ሩሲያ የፈጸመችው ትንኮሳም ከአሜሪካ ጋር የገባችውን ውጥረት በአፍጋኒስታን ሜዳ ወደ ውጊያ ለመቀየር ያላትን ፍላጎት አንጸባርቋል። ካሁን ቀደም የማደርገውን እኔ ያውቃለሁ የሚል ዛቻቸውን በታሊባን ላይ ያሰሙት ትራምፕ ይህንኑ የታሊባን እንቅስቃሴ በተመለከተ ሊወስዱ የሚችሉት እርምጃ በማንሰራራት ላይ የሚገኘውን የአፍጋኒስታን ምጣኔ ሀብት እንዳያደቅም ተሰግቷል። ዓለም አቀፍ ትንታኔ ዘገባውን ስናዘጋጅ አሶሺየትድ ፕሬስ፣ Military.com እና አልአረቢያን በዋቢነት ተጠቅመናል።